መጽሐፏን ረስታ ሄደች።
ትፈልጋለህ? ይገርማል። ከአጠገቤ ተቀምጠህ አብረኸኝ ቦምቦሊኖ እየበላህ ነው። ፈጣሪ ይህንንም ቀን አሳየኝ። ምን ተፈጠረ? ወንድምህ መኪና ሰጥቶ ግን ገንዘብ ሊሰጥ አልፈለገም እንዴ?
የምን ገንዘብ ነው? እውነት ታሳፍሪያለሽ።
በስተመጨረሻም አሁን ወደ ማንነት ተመለስክ። የዚህ የጠበቃው ጉዳይ ከተነገረ ጀምሮ የሆነ ውስጥህን እየረበሸ ያለ ነገር አለ። ምንድን ነው? በእናቴ በኩል የተፈጠረ ችግር አለ?
አሁን ስለ እናትሽና ጠበቃ ጉዳይ እርሺ እና የዛን ቀን የተፈጠረውን ነገር ንገሪኝ እስኪ። የምታስታውሽውን ሁሉንም ነገር መስማት እፈልጋለሁ። በይ።
መጀመሪያ አንተ።
እኔ መጀመሪያ ምን?
አንተ እዛ እስር ቤት ውስጥ በጣም በቀስታ እንደቀረብከኝ ነግረኸኝ ነበር። ቆይ እኔን ምንድን ነው ያደረግከኝ?
ሰሊን፣ በእኔ ምክንያት ነው ዝም ያልሽውን ብዙ ለፍልፌ ራስሽን ያሳመምኩሽ። በጣም ይቅርታ አድርጊልኝ።
ችግር የለውም። እንዲሁ ዝም ብዬ እያሰብኩ ነው።
ብታስቢው ምን ለውጥ ይመጣል? ማለቴ ወንድምሽ አይደለም የጓደኛሽን ወንድም ምን ያህል ነው የምታውቂው?
አውቀዋለሁ፣ በደንብ አውቀዋለሁ። ግን ደግሞ
በነገራችን ላይ ዝም ብዬ ቀጥታ እየነዳው ነው ያለሁበትን ከተሳሳትኩ መንገድ ምሪኝ። እሺ?
ወይኔ ሌቫንት፣ ወደ ሌቫንት ነው የሚሄደው። እዚያ ያለ አፓርታማ ነው ቤቴ።
እሺ ጥሩ።
በጣም አመሰግናለሁ። አስቸገርኩ አይደል? እኔን አደረስከኝ። አሁን አንተ ወደ ቤት ተመለስ። ታክሲ ልጥራልህ አይደል?
አይ እሱ የሚገባኝ ሰው አይደለሁም። አውቶቡስ ተሳፍሬ ቀጥታ ሰፈር ያደርሰኛል። እሺ፣ በድጋሚ የማይሆን ነገር ስለዘላበድኩ ይቅርታ። አንቺም እንደዚህ ባለሽበት ሁኔታ መኪና አትንጂ። እሺ በቃ ቻው።
ያሲን፣ ስለ ጉዳዩ ከጓደኛዬ ጋር አወራለሁ። ከዛ እና የወንድሟ ችግር ምን እንደሆነ አጣራለሁ።
አይ ተይ፣ እንደዚያ ያለ ነገር አልፈልግም። ለአንቺ ምንም ማለት አልነበረብኝም። በድጋሚ ይቅርታ፣ የማይሆን ነገር ነው የዘላበድኩት። እሺ እርሺ፣ ይሄ ጉዳይ መስፋት ያለበት ጉዳይ አይደለም። በቃ ደህና ዋይ።
በደንብ ነው እንጂ የሚሰፋው። Surprise!
ከየት ነው የመጣሽው? ትምህርት የለሽም እንዴ?
ከትምህርት ቤት ነው የመጣሁት። እንድገባ አትጋብዘኝም?
ግብዣ ያስፈልግሻል? በይ አሁን ግቢ።
ማለቴ እንጃ፣ ምናልባት ሰው እየጠበክ ከሆነ ብዬ ነው።
ለምሳሌ ማንን?
አንተ ንገረኝ እንጂ።
ጭንቅላቴ ውስጥ ማንም የለም።
ማለቴ ወንድሜ ወጣት ነው፣ ግን ብቸኛ ነው። ቆንጆ ነው። ሰው ቤቱ ቢጠብቅ ያለ ነገር ነው። ማለቴ ለሱ ልዩ የሆነች ሴት።
ቆይ ምን ሆነሻል? እዚህ የመጣሽው ስለ ሕይወቴ ለማጣራት ነው? ቡና አፍልቻለሁ። እሱን ጠጪና ከገባሽበት የቁም ህልም ንቂ።
ይሄ ምንድን ነው?
ምን አልሽኝ?
ትኩስ አድርግልኝ።
አመሰግናለሁ።
ትኩሱን ጠጪ።
ስሚ፣ ይሄ እውነተኛ ጥያቄ አይደለም አይደል? ይኸውልሽ ከረሳሽው እኔን የማታምኝባቸውና የምታዋይኝ ጉዳዮችን ዘርዝረሽ እንደጻፍሽ ላስታውስሽ። ስለዚህ አሁን ስለ እኔ ስህተት መስራት ለማውራት ሰዓቱ አይደለም።
ማለቴ እኔ እንዴት ብዬ እንደማብራራልህ አላውቅም። እንደዛ ስላልከኝ የሆነ ነገር ያለ መስሎኝ ነው። ማለቴ አለ አይደል፣ እንደዛ ያለ ስሜት ነው የተሰማኝ።
ቆይ ይሄ ምን ማለት ነው?
ሊሆን አይችልም አይደል? ያው ከጨዋታና ከቀልድ ውጪ ምንም ነገር ሊኖር የሚችል ነገር የለም አይደል?
ሐዛን፣ እዚህ ምን ለማውራት ነው የመጣ ነው? አንቺ ደግሞ የማይሆን ነገር እያልሽ ነው። እያልኩሽ ያለሁት ስለ እኔን መነጋገር አለብን። ምን እንደተፈጠረ ልትነግሪኝ ይገባል።
እሺ እሺ፣ እነግርሃለሁ።
ውዴ፣ ሲናን ከሄደ በኋላ ስላወራናቸው ነገሮች ሳስብ ነበር። ይቅርታ፣ ስለ እነዛ ነገሮች እያሰብኩ ያለቀስሽበትን ጉዳይ ለማውራት አልቻልንም። እባክሽ የኔ ውድ፣ ችሎቱ እስኪደርስ ድረስ ረዘም ያለ እረፍት ውጪ።
አይ ወይዘሪት ኒል፣ ሲጀመር ነገ የእረፍት ቀኔ ነው። ስለዚህ ምንም አያስፈልግም።
ለምን እንደሱ ትያለሽ ውዴ? ሂጂና ዘና ፈታ በይ፣ ችግር የለውም።
በደንብ ታውቂያለሽ፣ የእረፍት ጊዜን እዚሁ ነው የማሳልፈው። ከዚህ ቤት ብሄድም ማደሪያ ቦታ የለኝም እና ያው የእኔ እህት።
ውዴ እባክሽ እሱን እርሺው። ምን መሰለሽ፣ ኢስታንቡል ውስጥ ከዛች ሞዛዛና ክፉ እህትሽ ውጪ ሌላ ሰው እንደሌለሽ አታስቢ። ገባሽ? እሱን እኔንም ስላስታወስሽኝ አመሰግናለሁ። ግን ይሄን ጉዳይ ለራስሽ አታስታውሺ። እንደውም አንድ ጠቃሚ ምክር ልስጥሽ። ስሚ፣ የፍርድ ቀኑ እስኪደርስ ድረስ ማለትም እዛ ሳጥን ውስጥ ቆመሽ ምስክርነትሽን እስክትሰጪ ድረስ ሁል ቀን ቀንና ማታ ይህን እንድታስታውሺው እሺ? ገብቶሻል? ስለ እህትሽና እድሎችሽ አስቢ። አሁን ወደ ስራሽ ሂጂ። ምን ትመስላለች በእናታችሁ?
ሳሎን ውስጥ ተቀመጥኩና መጠበቅ ጀመርኩ።
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። በቤት ስልክ ነው የደወሉልሽ፣ ግን የኔን ድምፅ አልነበረም። እንደዛ ነው? እርግጠኛ ነሽ?
በደንብ እርግጠኛ ነኝ። ያ ቀፋፊ ድምፅ አይደለም የተሰማኝ። ለማን የምትደውለው?
ቆይ አንዴ ሐዛን፣ ቆይ አንዴ።
ሄሎ፣
ይሄ ድምፅ ነው?
ሄሎ።
እሺ፣ ስለዚህ ሰራተኛዋ ነች ያናገረችኝ። የእሷን ድምፅ አውቄ እንዳልቀር ማለት ነው።
እቺ ሴት የችሎቱ ቀን ለኒል ምስክር ሆና እንደምትቀርብ ታውቂያለሽ?
ምን አይታ ነው ምስክር የምትሆነው?
እሱ ነው ለማወቅ የምፈልገው። ምን እንዳየች እስኪ አብረን እንሰማለን።
የሆኑ የጥቁር ድመቶች ምስል ስብስብ ነው ያሳየችኝ።
ምንድን ነው?
በመካከላቸው የገቡትን ሴቶች ፎቶ።
የምርሽን ነው? የሁሉንም ሴቶች ፎቶ ሰብስባለች።
እኔ ጥቁር ድመት አይደለሁም። እዛ ስብስብ ውስጥ ለመግባት አልበቃም።
ሐዛን፣ እዚህ ጋር አንቺን ለመታደግ እየሞከርኩ ነው። የጉዳዩን ክብደት ታውቂዋለሽ አይደል?
እሱ ሌላ፣ ይሄ ሌላ ነው። ምንም አይገናኝም። ምንም ነገር።
ይሄ ሌላ ያ ሌላ ማለት ምን ማለት ነው ሐዛን? በዚህ ለ3 ወር እስር ቤት ልትገቢ እንደምትችይ ታውቂያለሽ አይደል? ከዚህ በላይ ምን ሊበልጥ ይችላል?
አንተ ይኸው በቃ እንዲህ አልኩት። ነገርኩህ አይደል?
አንተ ትበልጣለህ።
እኔ ይህን ያህል አንቺ ትልቅ ቦታ አለኝ እንዴ? ማለት አልገባኝም። ከነጻነትሽ እበልጣለሁ?
አንተ ለእኔ ማለት
ቆይ አንዴ፣ ቆይ አንዴ። አሁን እየዘላበድሽ ነው ሐዛን። የእውነት የምትይውን አታውቂም። እኔ አስፈላጊ ሰው አይደለሁም። እሺ፣ ምንም የምረባ ሰው አይደለሁም። ለማንም ሰው ጠቃሚ አይደለሁም። ለአንቺም ልጠቅምሽ አልችልም።
አሁን እየዘላበድክ ያለኸው አንተ ነህ። አንተ ለእኔ ብለህ አብረኸኝ እስር ቤት ገብተሃል። እኔም ብቻዬን ላለመተው ብለህ እኮ ትልቅ ችግር ውስጥ ገብተሃል ሲናን።
ስሚ፣ ለአንቺ ስል ምንም ነገር አላደረኩም። እስር ቤት የገባሁት በሕይወቴ ታስሬ ስለማላውቅ ስሜቱን ለማየት ነው። በቃ እንደዛ ነው።
ቆይ ግን ምን እያልክ ነው? ምን እያደረግክ ነው?
ምንም አዲስ ነገር የለውም። ሁሌም የማደርገውን እያደረግኩ ነው ሐዛን። ሁሉንም ነገር ለራሴ ስል ብቻ ነው የማደርገው። እኔ እንደዚህ ነኝ። ብቻሽን እንዳትሆኝ ብዬ አይደለም እስር ቤት የገባሁት፣ ለመሞከር ነው። ይሄው ነው እውነቱ፣ ነግሬሻለሁ። እኔ ያን ያህል ቦታ የሚሰጠኝ ሰው አይደለሁም።
እሺ እኔስ ለአንተ ምንም አይደለሁም? እርባና ቢስ ነኝ? እውነትህን ነው? ያንን ሁሉ ነገር ካደረክልኝ በኋላ ለምን? ምንም አልገባኝም። ንገረኝ፣ እኔ ያደረግኩ ነገር አለ? ለአባቴ ሳለቅስ አንተም አብረኸኝ ለእናትህ ካለቀስክ በኋላ ይህን ትላለህ? እዛ ጀልባ ላይ ምሽቱን አብረን ካሳለፍን በኋላ፣ ብዙ ነገሮችን ካሳለፍን በኋላ፣ ከእስር ቤቱ በኋላ እንዴት እንደዚህ ትላለህ? እንደዚህ ትላለህ ሲናን?
አዝናለሁ። እኔ እንደዚህ ነኝ።
አንተ ማነህ? ጨዋታ ከነበር ዛሬስ ምንድን ነው? ትናንትና ጨዋታ ከነበረ ያለ እኔ ብሎ ሲታሰር የነበረው ሰውዬ ማን ነው?
አንተ ደግሞ ሂድ። አሁን አንተ ወንድ ነህ ሲናን፣ ዋጋ ቢስ ነህ።
ወንድሜ ለአንተ በጣም አዝናለሁ። ከሴት ጋር ለመጨረሻ ጊዜ ሳይ አዎ 8ኛ ክፍል ነበርኩ።
እውነት ምናልባት አብዛኛውን ሕይወቴን ውጭ ስላሳለፍኩ ይሆናል የማይታይሽ ውዴ።
አዎ፣ ግን ከተመለስክ ረጅም ጊዜ ሆኖሃል። ይሄ ምንድን ነው? ወይስ የቱርክ ሴቶች ሊመቹህ አልቻሉም?
ሰሊን፣ ይሄ ወሬ ወዴት እየሄደ እንደሆነ አላውቅም፣ ግን ከመጀመሩ እየደበረኝ ነው ያለው። ማለቴ ለምን በድንገት በግል ሕይወቴ ላይ አስተያየት ለመስጠት ፍላጎት እንዳደረብሽ አላውቅም፣ ግን አንድ ነገር ላስታውስሽ። እኔ ሲናንን አይደለሁም። እንደዚህ ያለ ወሬም አይመቸኝም። ጭራሽ ደግሞ ከእህቴ ጋር ስለ እንደዚህ አይነት ጉዳይ አላወራም። ገባሽ?
ስለዚህ ውጭ እያልከኝ ነው?
አሁን ባይሆንም ትንሽ ቆይተሽ መውጣት ትችያለሽ።
ገባኝ።
ለማንኛውም እንደፈለግሽ ንገሪኝ እስኪ።
አአ ምንድን ነው? የትምህርት ነው።
አንድ ጓደኛ የረስታው ነው።
አንድ ጓደኛ ከሁለተኛ ደረጃ ተማሪ ጋር ጓደኛ ለመሆን እድሜ አይተልቅም ወንድሜ።
ከእህቴ ጋር ስለ እንደዚህ ያለ ነገር ለማውራት ነው እድሜ የሚተልቀው።
እሺ በቃ አሁን ልሂድ።
አምላኬ ሆይ ምን አይነት ነገር ነው?
እኔ ይህን አላምንም።
እነዛ ሁለት እህትማማቾች ወንድሞቼን ተከፋፍለው ይዟቸዋል።
እኔም በጭራሽ አይሸውዱኝም። ከማንነታቸው ጀርባ ሰይጣን እንዳለ አውቃለሁ። ግን ቆይ አስወግዳቸዋለሁ። ስለዚህ ሁለቱንም በአንድ ጊዜ ታስወግጃቸዋለሽ። ሄሎ ያሲን፣ አንድ የማቀርብልህ ድርድር አለ።
ሄሎ፣
የትኛው ናቸው የከሪሜ ልጅ ፋዚሌት? ሲናን ነው ወይስ ያዝ? የትኛው ነው ያንቺ እድል? በይ እስኪ ፋዚሌት ይህንን ነገር ፍቺው። በይ፣ የትኛው ነው የከሪሜ ልጅ? ሲናን ነው ያዝ?
አሁን እየዘላበድሽ ነው ሐዛን። የእውነት የምትይውን አታውቂም። እኔ አስፈላጊ ሰው አይደለሁም። እሺ፣ ምንም የምረባ ሰው አይደለሁም። ለማንም ሰው ጠቃሚ አይደለሁም። ለአንቺም ልጠቅምሽ አልችልም።
ቡርጁ ውዴ እንዴት ነሽ? ሀዛን ነኝ። ኤጄ መታጠቢያ ቤት ናት።
ሀዛን በቃ ስትወጣ እንድትደውልልኝ ንገሪያት እሺ። አሳስቦኛል። ካናገርኳት ብዙ ቀን ሆኖኛል።
እሺ፣ ግን ምንም ነገር አልገባኝም ቡርጁ። እንዴት ነው ከተነጋገራችሁ ብዙ ቀን ይሆናችሁ?
አያቴ ታማለች እና ከከተማ ውጪ ነው ያለሁት። ሳምንት አልፎኛል። ነገ እመለሳለሁ። ለማንኛውም በቃ ስትወጣ ትደውልልኝ። መልካም ምሽት እህቴ።
ላንቺም መልካም ምሽት እህቴ። ምን እያደረግሽ ነው ኤጄ?
እህቴ እባክሽ ፀጉሬን ታበጥሪልኝ። እህቴ።
ልክ ስመለከት አብሯት ያለው ሰውዬ አስተዳደሩ እንደሆነ አውቄያለሁ። የቅርጫት ኳስ ቡድን አስተዳደር ነው። ገባህ?
ነግሬ ነበር። ልጅቷ እንደዛ ያለ ቦታ መሄድ ስትጀምር ይህንን ነግሬ ነበር።
የምትናገረውን ተጠንቀቅ እሺ። እንደዚህ አይነት ተራ ወሬህን መስማት አልፈልግም።
እና አሁን ወንበዴ ነህ ተብለሃል አይደል እንዴ? ወንድሜ አየህ፣ አሁን ልጅቷ ከሌላ ወንድ ጋር ናት።
ያውም እኮ በሱ እቅፍ ውስጥ ናት።
እሺ ወንድሜ፣ እሺ። ኤጄ ምንም ስህተት አልሰራችም። ስለዚህ ወንድሜ ግን የዛ አስተዳደር እቅፍ ውስጥ ለመግባቷ ምክንያት አንተ ብቻ ነህ። ሌላ ማንም ሰው በዚህ ሊጠይቅ አይችልም። እዛ ቤት እንድትሰራ አልፈቀድክላትም። ከእናቷ ጋርም እንድትሆን አልፈቀድክላትም። ስህተት ሰርተሃል። ተመልከት፣ እኛ አሁንም እዚህ ችግር ውስጥ አለንበት ወንድሜ። ሌላው ሌላው ግን ጥሎ ወጥቷል። ኤጄን በመጥፎ መንገድ ነው እያየሃት ያለኸው። ምን ማድረግህ ነው? ልጅቷን የማታውቀው ጫካ ውስጥ ይዛሃት ሄድከው ከእናቷ ልትነጥላት ነው አይደል? ምን እንደተፈጠረ እይ። የቡድኑ አስተዳደር እዛ ምን የመሰለ ትልቅ ቤት ውስጥ የሚኖረው ሰውዬ እቅፉ ውስጥ አስገባት። እንደዛ ማድረግ አልነበረብህ። አጥፍተሃል ወንድሜ። አሁን በሯ ጋር ብትሄድ ምን የሚፈጠር ይመስልሃል? በጣም አርፍደሃል። አሁን ምንም ማድረግ አትችልም። ልጅቷ ነቅታብሃለች። መጥፎ ነገር ውስጥ ባትገባ ይሻላል።